ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤ የመጣሁት አዲስ ነገር ስለ ካሮት ክሬም አዘገጃጀትና ጥቅሞቹን ነው የምነግራችሁ። በዛሬው ቪዲዮ እንግዲህ ስለ ካሮት ምንነት ማወራችሁ ይሆናል። እንዲሁም ደግሞ የዚህን የካሮት ክሬም ለማዘጋጀት መጀመሪያ የካሮት ዘይት ማዘጋጀት አለብን ማለት ነው። የካሮት ዘይትን በቀላሉ በቀላሉ ማዘጋጀት እንችላለን። እሱን እንዴት እንደሚዘጋጅ እነግራችኋለሁ። ከዚያ ቀጥሎ ደግሞ የካሮት ክሬምን ከካሮት ዘይት እንዴት ማምረት እንችላለን በቀላሉ ማለት ነው። የዛሬው ቪዲዮ ዋና የተዘጋጀበት ስለዚህ ዙሪያ ስለሆነ እሱን እናያለን። እንዲሁም ደግሞ የነዚህ የካሮት ዘይትና የካሮት ክሬም ጥቅሞች ምን ምን ናቸው የሚለውን እነግራችኋለሁ። እንዲሁም ደግሞ እነዚህን ክሬሞቹን ወይም ደግሞ ዘይቱን የካሮቱን ስንጠቀም፣ ስናዘጋጅ ሊሆን ይችላል፣ ስንጠቀም ማድረግ ያለብን ጥንቃቄዎች አሉ፣ ቅድመ ጥንቃቄዎች ማለት ነው። እነሱ ምንድን ናቸው የሚለው እናያለን። እንዲሁም ደግሞ አቀማመጡን ስናስቀምጥ shelf life ኡ እንዳይበላሽ ምን ምን አይነት ጥንቃቄዎች ማድረግ አለብን፣ ለምን ያህል ጊዜ ይህን ነገር አስቀምጠን መጠቀም እንችላለን የሚለውን ነገር እናያለን ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። ቪዲዮ ለብዙ ሰዎች እንዲደርስ share፣ like ማድረጋችሁ እንዳትረሱ። ለቻናሌ አዲስ የሆናችሁም ካላችሁ ደግሞ subscribe በማድረግ እኔ የምለቀውን የተለያዩ የጤና መረጃዎች መከታተል ትችላላችሁ። አሁን ቀጥታ ወደ ጉዳያችን እንገባለን። በመጀመሪያ ደረጃ እንግዲህ ስለ ካሮት ምንነት ነው። ካሮት እንደምታውቁት በውስጡ በርካታ ቪታሚንና ሚኔራሎች፣ በሽታ ተከላካይ ንጥረ ነገሮች አሉት። በዋናነት ቪታሚን ኤ፣ ቪታሚን ሲ፣ ቪታሚን B6፣ beta carotene የምንላቸው ዋና ዋናዎቹ ንጥረ ነገሮች ቪታሚኖች አሉት ማለት ነው። ካሮት እንግዲህ በጣም ተወዳጅና ውድ የሆኑ የውበት መጠበቂያ ምርቶች የሚሰሩበት እንትን ነው፣ ግብአት ነው ማለት ነው። በብዛት በአሁኑ ሰዓት ማለት ነው። በተለይ በጣም promote ይደረጋል። የተለያዩ brand ኦችም ይጠቀሙታል ማለት ነው። በካሮት ውስጥ ያሉትን ቪታሚንና ሚኔራሎች በተለይ በርካታ ሎሽኖች፣ ክሬሞች፣ ሻምፖ፣ conditioner ሊሆን ይችላል። እንዲሁም ደግሞ የካሮት ዘይት ሊሆን ይችላል። በብዛት company ዎች ከዚህ ይጠቀማሉ ማለት ነው። በጣም famous የሆነ፣ ተወዳጅ የሆነ የምግብ አይነት ነው። በዚህ በተለይ ደግሞ ለማንኛውም አይነት ቆዳ ተስማሚ በመሆኑ የቆዳ ምርት አምራቾች በጣም በከፍተኛ ሁኔታ ይጠቀሙታል። ለማንኛውም አይነት የቆዳ አይነት ያገለግላል ማለት ነው፣ በብዛት ማለት ነው። እንግዲህ እንደምታውቁት በተለይ በአሁኑ ሰዓት እነዚህ የሚመረቱት፣ በርካታ የሚመረቱት፣ በፋብሪካ የሚመረቱት የውበት መጠበቂያ ምርቶች በ FDA ወይም ደግሞ የዓለም መድኃኒትና ቁጥጥር ባለስልጣን regulated አይደረጉም ወይም ደግሞ ቁጥጥር አይደረግባቸውም እና የተለያዩ የግል company ዎች እንደፈለጉ አድርገው ነው የሚያመርቱት። የተለያዩ ኬሚካሎችን ይጨምራሉ። ለምሳሌ ለማቆያ፣ ለማቅለሚያ፣ ለሽታ ብለው የተለያዩ ኬሚካሎችን ሊጠቀሙ ይችላሉ ማለት ነው። ስለዚህ ያ ደግሞ ለቆዳችን ብቻ ሳይሆን ለጤናችንም አደገኛ ነው። በተለይ ቆዳችን ላይ የምናደርጋቸው የኮስሞቲክስ ምርቶች በአጠቃላይ ወደ ሰውነታችን፣ ወደ ኩላሊታችን፣ ወደ ጉበታችን ይገባሉ፣ ይመጠጣሉ ማለት ነው። ስለዚህ ያንን ለማስወገድ በቤታችን በቀላሉ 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 በርካሽ በሆነ፣ ምንም አይነት የጎንዮሽ ሳይኖረው ማለት ነው፣ በቀላሉ በቤታችን ብዙም ወጪ ሳናወጣ የካሮት ዘይት፣ የካሮት ክሬም፣ የካሮት ሎሽን ማዘጋጀት እንችላለን ማለት ነው። በጣም በቀላሉ ማለት ነው። እንዲሁም ደግሞ ሻምፖና conditioner ኦች ላይ ደግሞ ዘይቱን በመጨመር በቀላሉ ጥቅሙን ማግኘትም እንችላለን ማለት ነው። ስለዚህ በቀጥታ ወደ መጀመሪያው ውህድ ነው የምንገባው። እንግዲህ እንደነገርኳችሁ የካሮት ክሬምን ለማዘጋጀት መጀመሪያ የካሮት ዘይት መስራት አለብን፣ ማዘጋጀት አለብን። የካሮት ዘይት እንዴት ነው የምናዘጋጀው? የሚያስፈልገው ነገር ምንድን ነው? ከ2 እስከ 3 የሚሆን የካሮት እናዘጋጃለን። የካሮት ፍሬዎች እናዘጋጃለን። Fresh የሆነ፣ በተለይ ቂጡ ላይ ወይም ደግሞ ስሩ ላይ አረንጓዴ እንትን አይነት color ያለው፣ ያልደረቀ ሙሉ በሙሉ ማለት ነው ቂጡ ላይ። አለበለዚያ በጣም ከደረቀ፣ በጣም የቆየ አይነት ካሮት ከሆነ ደግሞ beta carotene የምንለው ካሮቱ ላይ ያለው beta carotene መጠኑ ይቀንሳል። ያ ደግሞ ጥቅሙን እናጣለን ማለት ነው። ስለዚህ ይህን እናዘጋጃለን። ቀጥለን ምንድነው ማጠብ አለብን ማለት ነው። በተለይ የምናጥበው ካሮት እንደምታውቁት ከመሬት ውስጥ ተቆፍሮ ነው የሚወጣው እና በርካታ ጀርሞች፣ ባክቴሪያዎች፣ ጀርሞች ሊኖሩ ይችላሉ። እንዲሁም ደግሞ የተለያዩ ተባይ ማጥፊያ ማዳበሪያ ሊረጭበትም ይችላል። የተለያዩ ኬሚካሎችም ሊደረጉበት ስለሚችሉ በደንብ በኮምጣጤና በ baking soda አድርገን በደንብ ማጠብ አለብን ማለት ነው። ደጋግመን ደጋግመን ማጠብ አለብን። ቢያንስ 70% የሚሆነውን ጀርሞችንና የተለያዩ ኬሚካሎችን ማስቀረት እንችላለን። ሌላው ቀጥሎ ምንድነው መፍጨት ይኖርብናል ማለት ነው። ይሄንን የታጠበውን ማለት ነው። የታጠበውን ካሮት እንዴት ነው የምንፈጨው? በሁለት አይነት መልኩ ነው። እዚህ ላይ ጥንቃቄ ማድረግ ያለባችሁ ነገር ምንድን ነው? መላጥ የለባችሁም። የውጨኛውን ሽፋኑን ካሮት ከላጣችሁት አብዛኞቹን ሚኔራሎች ታጣላችሁ ማለት ነው። ሚኔራሎችን ማግኘት አትችሉም። ስለዚህ ትልቁ ስህተት ምንድን ነው? ካሮትን መላጥ ነው ማለት ነው። ሽፋኑን ይህን ማስወገድ አለባችሁ። ይህንን ማድረግ የለባችሁ። ምንድን ነው? ቀጥታ የታጠበውን ካሮት ከተፍ ከተፍ አድርጋችሁ በቢላዋ ማለት ነው። ከተፍ ከተፍ አድርጋችሁ በተወሰነ ማለት ነው። ከዛ መፍጨት ነው። በአትክልት መፍጫ፣ በ blender ወይ በፍራፍሬ መፍጫ መፍጨት ትችላላችሁ በቀላሉ ማለት ነው። ካልሆነ ደግሞ መፈቅፈቅ ትችላላችሁ። በአትክልት peeler አለ፣ vegetable peeler የምንለው፣ በዛ መፈቅፈቅ ወይም ደግሞ ፋቅ ፋቅ አድርገንም ወደ የምንፈልገው ነገር መቀየር እንችላለን፣ መፍጨት እንችላለን በሁለት መልኩ ማለት ነው። ከዛ ይህንን የፈጨነውን ካሮት እንግዲህ ቀጥታ መጥበሻ ላይ ወይም ደግሞ ክዳን ያለው ብረት ድስት ላይ እናደርጋለን ማለት ነው። እናደርገዋለን የተወሰነ ለማብሰል ማለት ነው። የተወሰነ ከዚያ አብረን ምን እንጨምራለን? የወይራ ዘይት ወይም ደግሞ የኮኮናት ዘይት እንጨምርበታለን ማለት ነው። ካሮቱ ጋር አብረን እዚህ መጥበሻው ላይ ወይም ደግሞ ብረት ድስቱ ላይ ማለት ይቻላል። ዘይቱ የኮኮናት ዘይት ወይም ደግሞ የወይራ ዘይት ከሁለት አንዱ መጠቀም እንችላለን። የፈለግነው በተለይ organic የሆነውን ወይም ደግሞ cold pressed የሆነው አሪፍ የሆነ brand መርጣችሁ ከ2 እስከ 3 ስኒ፣ የቡና ስኒ የሚሆን ዘይት ትጨምራላችሁ ማለት ነው። አብራችሁ የካሮቱ ዱቄት እንትኑ ጋር፣ የካሮቱ የተፈጨው ካሮት ጋር ማለት ነው አብራችሁ። ከዛ ይሄንን ብረት ድስቱ ላይ ወይም መጥበሻው ላይ ከ3 እስከ 5 ደቂቃ የሚሆን በዝቅተኛ ሙቀት፣ ከፍተኛ ሙቀት ካደረጋችሁበት ወይም ለረዥም ሰዓት ካሞቃችሁት በውስጡ ያሉት ቪታሚንና ሚኔራሎቹ ይበላሻሉ። ስለዚህ በዝቅተኛ ሙቀት ከ3 እስከ 5 ደቂቃ ሞቅ ሞቅ ነው የምታደርጉት ማለት ነው። የተወሰነ ታሞቁትና ከዚያ በኋላ ታዋጡታላችሁ ከ5 ደቂቃ በኋላ ማለት ነው፣ ይወጣል። ከዚያ በረድ ይላል ማለት ነው። ትንሽ ታበርዱታላችሁ፣ በረድ ይላል። ከበረደ በኋላ ምንድን ነው፣ የጠርሙስ መያዣ ይህንን የሞቀውን ያዘጋጃችሁን ለማስቀመጫነት የጠርሙስ መያዣ ለብቻ ታዘጋጁና እዛ ላይ ይህንን የተዘጋጀውን ነገር እዛ ላይ ገልብጣችሁ ታስቀምጣላችሁ ማለት ነው። ስለዚህ ይህንን በጠርሙስ መያዣ ክዳን ያለው መሆን አለበት። ክዳን ያለው ታዘጋጁና ይህንን ለአንድ ሳምንት የሚሆን ፍሪጅ ውስጥ ማስቀመጥ አለባችሁ። ፍሪጅ ውስጥ እንግዲህ በጣም በረድ ውስጥ ማስገባት የለባችሁም። እርጥበት ያለበት ቦታ ማስቀመጥ የለባችሁም። ብቻ room temperature የሆነ በ20 ዲግሪ ሴልሺየስ የሚሆን እርጥበት የሌለበት ቦታ ላይ ለአንድ ሳምንት ታስቀምጦታላችሁ። በደንብ መክደን አለባችሁ ማለት ነው። ለአንድ ሳምንት ታስቀምጣላችሁ። በየቀኑ ግን እያወጣችሁ ትነቀንቁታላችሁ። በደንብ መነቅነቅ አለባችሁ እንዲዋሃድ ማለት ነው። እንግዲህ ይሄንን ዘይቱን የምናደርገው ምንድን ነው? Oil pulling የምንለው አለ። አሁን ከካሮቱ ላይ ቪታሚንና ሚኔራሎቹን ዘይቱ እየመጠጠ ወደ ራሱ ያመጣዋል፣ ወደ ፈሳሹ ያመጣዋል ማለት። ስለዚህ ያንን ለማድረግ ዘይቱ እንዲመጠው ሚኔራሉን ከካሮቱ ላይ በደንብ መነቅነቅ አለብን፣ በየቀኑ እያወጣን ከፍሪጁ ማለት ነው። Color ኡ ምንድን ነው? መብሰሉን ወይም ደግሞ በደንብ መዋሃዱን የምናውቀው ምንድን ነው? ከፍታችሁ ስታዩት በጣም ድምቅ ያለ ቢጫ ይሆናል ማለት ነው። ይሄ ውህዱ ማለት ነው ወደ ዘይትነት፣ ወደ ካሮት ዘይትነት እየተቀየረ ስለሆነ ድምቅ ያለ ቢጫ ይሆናል ማለት ነው። ደግሞ ሽታውም በጣም የሚጣፍጥ አይነት ሽታ ይኖረዋል ማለት ነው። ስለዚህ ይህንን ካደረጋችሁ በኋላ ከአንድ ሳምንት በኋላ እንግዲህ ምንድን ነው የምታደርጉት? ታወጡታላችሁ። እንግዲህ ወደ ማጥለል ሂደት ነው ማለት ነው የምንሄደው። ከአንድ ሳምንት በኋላ ደማቅ ቢጫ መሆኑን ካረጋገጣችሁ በኋላ እንግዲህ እዚህ ላይ ማወቅ ያለባችሁ በኮኮናት ዘይት ከሰራችሁ፣ ውህዱን በኮኮናት ዘይት ከሰራችሁ ወደ ጠጣርነት መቀየሩ አይቀርም። ምክንያቱም ኮኮናት ዘይት at room temperature ጠጣር ስለሆነ ወደ ጠጣርነት መቀየሩ አይቀርም ማለት ነው። Saturated fat ስለሆነ ኮኮናት ዘይት ጠጣር ይሆናል። ስለዚህ ማቅለጥ ይኖርባችኋል ማለት ነው። ስታቀልጡም ለከፍተኛ ሙቀት ማጋለጥ የለባችሁም። በተወሰነ እንዲቀልጥላችሁ ያክል ብቻ ትንሽዬ ሙቀት ነው ማለት ነው የምትጠቀሙት። ያንኛው በወይራ ዘይት ከሆነ የሰራችሁት ደግሞ ያው monounsaturated fat ስለሆነ የወይራ ዘይት እሱ ወደ ጠጣርነት ስለማይቀየር ፈሳሽ ነው የሚሆነው። ከዛም ማጥለል ነው ማለት ነው። ማጥለያ እንግዲህ በጨርቅ ሊሆን ይችላል ወይም ደግሞ በሌላ ነገር ሻይ በምታጠሉበት እቃ ሊሆን ይችላል። በዛ ማጥለል እንችላለን ማለት ነው። አጥልለን ዘይት ፈጠርን ማለት ነው። ባጭሩ እንግዲህ እንደምታዩት በቀላሉ በቀላሉ የካሮት ዘይት መፍጠር ቻልን ማለት ነው ቤታችን። ይህንን እንግዲህ አጥልለን በጠርሙስ መያዣ ክዳን ባለው አሁን መልሰን ፍሪጅ ውስጥ በስነ ስርዓት ማስቀመጥ አለብን፣ ከድነን ማለት ነው። በተለይ ይህን ነገር በአግባቡ ካስቀመጥነው shelf life ኡ እስከ 2 ወር ድረስ ሊያገለግለን ይችላል ማለት ነው፣ በአግባቡ እየተጠቀምን ማለት ነው። ይህንን ዘይቱን እንግዲህ ዘይቱን ክዳን ባለው ነገር አስቀምጠን ትንሽ ትንሹን ለምን ልንጠቀመው እንችላለን? ለጸጉራችን ልንጠቀመው እንችላለን። ጸጉራችንን የራስ ቅላችንን ማሳጅ በማድረግ በቀላሉ የጸጉራችንን keratin ወይም ደግሞ collagen የምንለው ፕሮቲን በብዛት እንዲመረትና ጸጉራችን ቶሎ ቶሎ እንዲያድግ፣ ጸጉራችንም ላይ የተለያዩ ፎሮፎር ካለ፣ የጸጉራችን የሚሰባበር ከሆነ እሱን ለመጠገንና ከፍተኛ የሆነ ጸጉራችን ልስላሴ እንዲኖረው፣ እንዲያብረቀርቅና እንዲያድግ ማድረግ እንችላለን። ለህፃናት በተለይ ህፃናት ጸጉራቸው ቶሎ ቶሎ የማያድጉ ህፃናት ካሉ ይህንን የካሮት ዘይት ብትቀቡላቸው በፍጥነት ያድግላቸዋል። በጣም አስገራሚ ለውጥ ነው። እንዲሁም ደግሞ ቆዳችሁ ላይ ለምሳሌ አለርጂ ካለብን፣ ቁስለት ነገር ካለብን፣ በተለይ ህፃናት ላይ አሁን አለርጂዎች ሊኖሩ ይችላሉ። ህፃናት ቆዳ ላይ ስስ ስለሆነ ይሄንኛውን ብትጠቀሙት የካሮት ዘይት በተለይ በጣም safe የሆነ ነው። በቤታችሁ ነው ሰርታችሁ ስለሆነ ለህፃናት ይህን መጠቀም ትችላላችሁ። ቅድም ላይ እንደነገርኳችሁ ደግሞ በተለይ ለሻምፑና conditioner ም ላይ ደግሞ ዘይቱን የተወሰነ እየጨመራችሁ ሻምፑና conditioner ላይ እያደረጋችሁ ጸጉራችሁን ሊሆን ይችላል፣ ሻወርም ልትወስዱበት ትችላላችሁ፣ ልትታጠቡበት ትችላላችሁ ማለት ነው። ስለዚህ ይህንን ዘይቱን እንደዚህ መጠቀም ይቻላል። አሁን ደግሞ የካሮት ክሬሙን እንዴት እናዘጋጅ ነው። አሁን ዘይቱን አግኝተናል፣ ወደ ካሮት ክሬም እንዴት መቀየር እንችላለን የሚለውን እናያለን። ይህንን እንግዲህ ያዘጋጀነውን ዘይት በሰፊ የሆነ ጠርሙስ መያዣ ወይም ሳህን ላይ ታደርጉታላችሁ። ዘይቱን ታደርጋላችሁ። ከዛ ምንድነው የምትጨምሩበት? ወደ ክሬምነት ለመቀየር ስለሆነ ከ2 እስከ 3 የሻይ ማንኪያ የሬት ጄል ትጨምሩበታላችሁ ማለት ነው። የሬት ጄል ያው በጣምም እንዳይወፍርባችሁ በጣምም እንዳይቀጥንባችሁ ክሬም ለማድረግ ስለሆነ consistency ውን ውፍረቱን እያያችሁ እንደፈለጋችሁት መጠን የሬት ጄል ትጨምሩና በጣም በደንብ አድርጋችሁ ማቀላቀል ወይም shake ማድረግ፣ በደንብ ማማሰል ይጠበቅባችኋል ማለት ነው። በደንብ የሬት ጄሉ ጋር በደንብ ከተዋሃደ በኋላ ወደ ክሬምነት ይቀየራል። እንግዲህ የሬት ጀል እንደምታውቁት በተለይ ለቆዳችን እንደ moisturizer፣ እንደ ቆዳ ማርጠቢያነትም ያገለግላል ማለት ነው። በጣም አስገራሚ ነው። የሬት ጀልን ትጨምራላችሁ፣ ጥቅሙንም ይጨምረዋል ማለት ነው የውህዱን። ከዛ color ኡ ወርቃማ ቢጫ ቀለም ይኖረዋል ማለት ነው። ይሄ ክሬሙ ማለት ነው። የካሮት ክሬሙ ወርቃማ ቢጫ ቀለም፣ ሽታውን በጣም የሚጣፍጥ አይነት ሽታ ይኖረዋል። ይህንን ካዘጋጃችሁ በኋላ መጨረሻ ላይ ምንድን ነው የምታደርጉት? የቪታሚን ኢ ዘይት ትጨምሩበታላችሁ ማለት ነው። ይሄ በነገራችን ላይ optional ነው፣ አማራጭ ነው፣ ግዴታ አይደለም። የቪታሚን ኢ ዘይት ከ2 እስከ 3 drop ወይም ደግሞ ጠብታ የቪታሚን ኢ ዘይት በተለይ shelf life ኡን፣ ይሄንን ክሬም shelf life ኡን ሳይበላሽ ለረዥም ወራት እንዲቀመጥ ማድረግ ይችላል ማለት ነው። ይሄ ቪታሚን ኢ ዘይት ጥቅሙንም መጨመር ይችላል ማለት ነው። ስለዚህ ይህንን ክሬም በዚህ መልኩ በማዘጋጀት በቤታችሁ በቀላሉ ማለት ነው አስገራሚ ጥቅሞችን ማግኘት እንችላለን። ለምሳሌ የመጀመሪያው ጥቅም ምንድን ነው? ለቆዳ ማርጀትና መሸብሸብ ከፍተኛ ጥቅም ይሰጣል ማለት ነው። ቆዳችን በተለይ እድሜያችን እያረጀ ሲሄድ፣ እድሜያችን እየጨመረ ሲሄድ ይሄ collagen፣ keratin የምንላቸው የፀጉራችን ስሮች የሚበቅሉበት ቦታ እየሳሳ እያለቀ ነው የሚሄደው። ስለዚህ ያንን ፀጉራችን እንዳይነቃቀል፣ እንዳናረጅ፣ ቶሎ ቆዳችን እንዳይሸበሸብ፣ ውብ ሆኖ እንዲቆይ፣ ወጣትነትን ተጠብቆ እንዲቆይ ከፍተኛ እገዛ ያደርጋል። ይሄንን በየጊዜው ፊታችሁ ላይ ክሬሙን ወይም ደግሞ ዘይቱን ሊሆን ይችላል መቀባት ትችላላችሁ። በተለይ ክሬሙ ወሳኝ ነው። ሁለተኛው ደግሞ ሰውነታችን ላይ ጥቁረት የሚፈጠርባቸው ቦታዎች አሉ። በብዛት ለምሳሌ ብብታችን ላይ አካባቢ ጥቁረት የሚፈጠርበት ቦታ ነው። የብብት ጥቁረት ካለብን እሱን ለማስወገድ ከፍተኛ ጥቅም ይሰጣል። እንዲሁም ደግሞ private area ላይ፣ እዚህ በብልት አካባቢ ላይ ጥቁረትም ካለብን፣ በታፋ አካባቢ ማለት ነው። ታፋ ላይ private area፣ pelvic area ላይ ማለት ነው። የታፋ ጥቁረት ካለብን፣ አንገታችን አካባቢ ጥቁረት ካለብን፣ እንዲሁም አንዳንድ ቦታዎች ላይ ደግሞ መገጣጠሚያችን ላይ፣ ለምሳሌ ጉልበታችን ላይ ሊሆን ይችላል፣ ክንዳችን ላይ ሊሆን ይችላል። የትኛውም ቦታ ላይ መገጣጠሚያ ላይ ደግሞ ጥቁረት ይከሰታል በብዛት። ያንን ጥቁረትም ለማጥፋት ይሄንን ክሬም በየቀኑ መጠቀም ይገባናል ማለት ነው። በጣም ውጤታማ ለውጥ ነው የምታገኙት በ2 ሳምንት በ3 ሳምንት ውስጥ ማለት ነው። ሌላኛው ደግሞ እንደነገርኳችሁ ቅድም ላይ ለቆዳ አለርጂዎች በተለይ ሕፃናት ላይ ሊሆን ይችላል። አንዳንድ ጊዜ ፊታችን ላይ ወይም ደግሞ ቆዳችን ላይ አለርጂ ሲከሰት ይህንን ክሬም ከተቀባችሁት ወዲያውኑ ለውጥ ማግኘት ትችላላችሁ ማለት ነው። ሌላው ደግሞ ሶስተኛው ለብጉር ጠባሳ ነው። ለብጉር ጠባሳ ካለብን፣ እነዚህ ጥቋቁር ነጠብጣቦች ወይም ደግሞ dark spot ነገር ካለብን ፊታችን ላይ ችግሩ ያለበትን ቦታ ላይ መቀባት እንችላለን። ማዲያትም ካለብን ማለት ነው። ፊታችን ላይ ጥቁረት በአጠቃላይ pigmentation ነገር ካለን ይሄንን ነገር መቀባት የጎንዮሽ የለውም፣ ኬሚካል የለውም። ይህንን መጠቀም እንችላለን ማለት ነው በቤታችን በቀላሉ። ሌላው ደግሞ ለአይን ዙሪያ መሸብሸብ፣ አይናችን በእድሜ ምክንያት ሊሆን ይችላል። በአንዳንድ ጊዜ በእንቅልፍ ማጣት ሊሆን ይችላል። በውስጣዊ ችግር ምክንያት በአይናችን ዙሪያ ሊሸበሸብ ይችላል እና ያንን የሚሸበሸበውን ነገር በቀላሉ ለመከላከል፣ እንዲሁም ደግሞ አይናችን ዙሪያ ደግሞ ጥቁረት ሊከሰት ይችላል። አንዳንድ ጊዜ የአይን ዙሪያ መጥቆር ሊከሰት ይችላል። ያንን ጥቁረቱንም ለማጥፋት ከፍተኛ እገዛ ያደርጋል እና ቀስ ብላችሁ ያንን በአይናችሁ ዙሪያ ብትቀቡት በጣም ለውጥ ታገኛላችሁ ማለት ነው። አስተማማኝ ነው፣ ሳይንሳዊ የሆነ ነገር ነው። ሌላው ደግሞ ለቆዳ ሸንተረር ነው። ሸንተረር በተለይ እርጉዝ የሆኑ ሴቶች ወይም ደግሞ ቦርጭ ያላቸው ሰዎች ሊሆኑ ይችላሉ። ቆዳቸው ላይ ሸንተረር ሊፈጠርባቸው ይችላል እና ያንን የቆዳ ሸንተረሩን ደግሞ ለማጥፋት ይህንን ክሬም ቤታችሁ አዘጋጅታችሁ በቀላሉ ወጪ ሳታወጡ መጠቀም ትችላላችሁ። በጣም ጥሩ ነገር ደግሞ እንደነገርኳችሁ የካሮት ምርቶች ለማንኛውም የቆዳ አይነት፣ ለደረቅ ቆዳ፣ ለወዛማ ቆዳ ሊሆን ይችላል። ለማንኛውም combination ቆዳ ላለው ሰው ሊሆን ይችላል። ቁጡ ቆዳ ላለው ሰው ይህንን ክሬም መጠቀም ትችላላችሁ። በተለይ ደረቅ ቆዳ ካላችሁ ደግሞ በጣም ተአምራዊ ለውጥ ማግኘት ትችላላችሁ ማለት ነው። ይሄንን እንግዲህ እንደ ሁለት እንደ double ጥቅም መጠቀም እንችላለን። ሰውነታችን እንደ ክሬም፣ እንደ ሎሽን፣ እንደ ዘይት መጠቀም እንችላለን። Plus ደግሞ የቆዳ ማርጠቢያም ሆኖ ያገለግላል። እንደ moisturizer ም ሆኖ ያገለግላል። ሁለት ጥቅም ነው ያለው ማለት ነው። ስለዚህ ይህንን ነገር በብዛት ማታ ማታ እንድንጠቀም ነው የሚመከረው። እንደ ቦነስ ነው የምነግራችሁ። ምክንያቱም በብዛት ለፀሐይ ብርሃን፣ ለተለያየ ለአየር፣ ለሙቀት እንዳንጋለጥ እና ቆዳችን የባሰ ለተለያዩ በሽታዎች እንዳንጋለጥ ማታ ማታ ተቀብተነው ብናድር ጥሩ ነው። ቀን ቀን ላይ ከሆነ ግን የፀሐይ መከላከያ ክሬም ወይም ደግሞ sunscreen ማድረግ ይጠበቅብናል ማለት ነው። ቀን ቀን ጠዋት ከተቀባነው ይህንን ነገር የፀሐይ መከላከያ ክሬም ወይም ደግሞ sunscreen ማድረግ ይጠበቅብናል። የመጨረሻው ቦነስ ነገር ምንድን ነው? በተለይ ካሮት ያው ለመቀባት ብቻ ሳይሆን ከውስጣችንም ደግሞ ጤንነታችንን ለመጠበቅ ካሮትን መመገብ መቻል አለብን። ብዙዎቻችንን ካሮትን በሙቀት አብስለን ነው ብዙ ጊዜ የምንጠቀመው። በጣም በቀላሉ የሚበላሽ፣ ቪታሚንና ሚኔራሉን በቀላሉ ልናጣው የምንችል ነገር ነው። ለሙቀት መጋለጥ የለብንም። ጥሬውን ካሮት ከ2 እስከ 3 የሚሆን ጥሬውን ካሮት መመገብ ነው በቀን ከቻልን ማለት ነው። ጥሬውን መላጥም አያስፈልግም። በደንብ ማጠብ ብቻ ነው በንጽህና በኮምጣጤ ሊሆን ይችላል፣ በ baking soda አጥበን በቀላሉ ጥሬውን ዝም ብለን መመገብ ነው እንጂ መላጥም አያስፈልግም፣ ማብሰልም አያስፈልግም ማለት ነው። ሌላው ጁስም ሰርተን መጠቀም እንችላለን። Actually ስለ ጁስ አሰራሩ ወደፊት ቪዲዮ ሰራላችኋለሁ። ጁስም አዘጋጅተን የካሮት ጁስ ብንጠቀም more ደግሞ ጤናችን ከውስጥ ወደ ውጭ ጎልቶ ይታያል ማለት ነው። ስለዚህ በዚህ መልኩ የካሮት ክሬም እንዲሁም ደግሞ ዘይት አዘገጃጀትን በአጭሩ በቤታችን ምን ይመስላል የሚለውን ከሞላ ጎደል እንግዲህ በዚህ መልኩ ጨርሻለሁ። ቪዲዮው ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ። የዛሬውን በዚሁ ጨርሻለሁ። በሌላ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።